ሰላም እንዴት ናችሁ? የሀገሬ ልጆች ሰላማችሁ ይብዛ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እና ዛሬ እራት ልበላ ነው። እባካችሁ ውፍረት የሚያስቀንስ ምግብ ንገሩኝ እባካችሁ በትህትና በቃ እህቶቼ ውፍረት የሚያስቀንስ ምግብ ንገሩኝ። ውፍረት መቀነስ ስለምፈልግ፣ ትንሽ ውፍረት መቀነስ ስለምፈልግ ውፍረት የሚያስቀንስ ምግብ ንገሩኝ። ዜዳ ሰላም ነው? እንዴት ነሽ? አለሁ እግዚአብሔር ይመስገን። አማን ነው ወይ? ስሚ፣ ምን ሆነሽ ነው ቀን የደወልሽው? ቀን ላይ የደወልሽው ነው? ስራ ላይ ሆኜ አላየሁትም። ስራ ላይ ነበርኩ አላየሁትም። ማርያምን አላየሁትም። እንዴ ለምን እያየሁ ዝም እላለሁ? ጉድ እኮ ነው። ስራ ነበርኩ እያልኩሽ እውነት ሶስት ጊዜ ነው የደወልሽው። ምን ሆነሽ ነው ያለ ወትሮሽ ደጋገምሽ። እውነት ስራ ላይ ነበርኩ። ስሚ፣ ከአረቦቹ ጋር እኮ ተጣልተሽ ምን ነው በሰላም ማርያም? እና አሁን የት ነው ያለሽው? ጓደኞቼ ውፍረት መቀነስ ስለምፈልግ በአብዛኛው በጣጥስ ትንሽ በጣጥስ በልቼ ነው እንትን የምለው፣ ምግብ አላበዛም። ግን እኔ አንዳንድ ሰው ሲወፍር በምግብ ይመስለኝ ነበረ። አይደለም፣ ሰው የሚወፍረው በምግብ አይደለም። በምግብ ቢሆን ኑሮ እኔ ቀጭን ነበር የምሆነው። ምግብ አልበላም፣ እውነት ነው የምላችሁ፣ ምግብ አልበላም። በቀን አንድ ጊዜ ትንሽ ነው እንጂ ከምግብ ጋር ይሄን ያህል ምግብ አላበዛም። በቃ ምግብ ግን በቃ ወፍራለሁ። ሰውነቴ ዝም ብሎ ይወፍራል። እና ከምን ተነስቶ ነው? እና ሰው በምግብ አይደለም የሚወፍረው ማለት ነው። እና በቃ ይህን በልቼ ነው የማድረው። ሌላ እንትን አለ። ሩዝማ አልበላም፣ ሲጀመር ሩዝ አልበላም። በስመ አብ ወወልድ ወመንፈስ ቅዱስ። እንብላ። እንብላ፣ እየበላሁ ነው። በጣጥስ በጣጥስ። ኧረ ምን ሆነሽ? ከአረቦች ጋር ተጣላሽ? ምን ሆነሽ? እሺ ደሞዝ አይሰጡኝ አሉ እና አሁን ልትወጪ ነው ዝም ብለሽ? ትንሽ ታገሻቸውና ታገሽ፣ አትጣይ። አትጣይ፣ ታገሽ። ሊሰጡሽ ይችላሉ። የስንት ወር ነው? የረመዳን ወር የዚህ ይሰጡሻል። ተረጋጊ። አይዞሽ፣ ይሰጡሻል። ተስፋ አትቁረጭ። በተስፋ ተስፋ አትቁረጭ። ራኒ ውጭና ስራ ቀይሪ። ውጭና ስራ ቀይሪ። በስመ አብ።
ተያቸዋ። ቢቀርብሽ የአንድ ወር ነው፣ የአንድ ወር ደሞዝ ብቻ ነው። ስለዚህ ተያቸው። ተያቸው በቃ ካልሰጡሽ ሌላ ችግር ሳይፈጠር ተያቸው በቃ። እግዚአብሔር ይፈርዳል። እግዚአብሔር እኮ የ3 ወር የ4 ወር እንኳን ጥለው የሚወጣሉ አይደል እንዴ? ስለዚህ ተያቸው፣ ዝም ብለሽ አትጨናነቂ። አትጨናነቂ። እግዚአብሔር የፈቀደው ይሆናል። ጓደኞቼ እስኪ የሙዝ እዩት። ይሄ ሙዝ ትልቀቱን እዩት። በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ምንድን ነው እንደዚህ ሙዝ? እውነት ለመጀመሪያ ጊዜ እንደዚህ ትልቅ ሳይ። ኢትዮጵያ ሳንገባ ሙዝ መብላት ልንለማመድ ነው። ሙዝ መብላት ልለማመድ ነው። ኢትዮጵያ እያለሁ ሙዝ መብላት አልወድም ነበረ። ማርና ሙዝ አልወድም። ማር ሙዝ ከበላው ልቤ በቃ ልቤ በጣም ነው የሚያመኝ እና ግዴታ መለማመድ አለብኝ። ሙዝ ብሉ ብሎ የለ ያ የነቀለ መንግስታችን እኮ መለማመድ አለብኝ። ስም ሙዝ እየበላሁ እኮ ነው። ሙዝ እየበላሁ። ሙዝ ያወፍራል እንዴ? ማርያም የሚያወፍር ከሆነ አልበላም። እኔ ውፍረት ለመቀነስ ነው እንጂ ውፍረት የሚጨምር ከሆነ ሙዝ አልበላም። እንዴ ትልቀቱ እስኪዩ በስመ አብ 1 ኪሎ አይጨምርም እንዴ? ይሄ ከበላው በኋላ ሚዛን ብመዘን 1 ኪሎ ይጨምራል፣ እርግጠኛ ነኝ። እባክሽ አትናደጂ። የአንድ ወር ደሞዝ አይደል እንዴ? በቃ ተይውና ውጭ። ላንቺ ያላለው ነገር ተይው በቃ አትናደጂ። ኧረ ቆይ ምን አድርገሻቸው ነው? ምንድን ነው ያጣላችሁ? የሆነች ልጅ ራሱ የ3 ወር ደሞዝ ሳይሰጧት ዝም ብላ እንደዚህ ወጣችሁ እኮ። የአንድ ወር ብቻ ስለሆነ አይዞሽ። ይህ አልጨርሰውም። ትልቅ ስለሆነ ሙዙ በጣም ትልቅ ነው ሙዙ እና ስለማልጨርሰው ግማሽ በልቻለሁ። ግማሹ ለነገ፣ እውነት ግማሹ ለነገ ይሆናል። ጠገብኩ። ማርያምን እራት እየበላሁ እኮ ነው። እራት እየበላሁ። እባክሽ ውፍረት የሚያስቀንስ የሆነ ነገር ንገሪኝ። ስፖርትም የባሰ እያወፈረኝ ቢያለ ስፖርት ሰራ ጭራሽ የባሰ ስፖርት እየሰራው ቆይቼ ሳቋርጠው መልሼ ነው የምወፍረው። እና ምግብም አልበላም። እውነት ነው የምልሽ ምግብ አላበዛም ስጀምር ውፍረት ለመቀነስ ሳይሆን ከድሮ ጀምሮ ምግብ ብዙም አልበላም። ማለት ቁርስ፣ ምሳ ምናምን ሳይሆን እራት ወይ ደግሞ ምሳ በቀን ብቻ አንድ ጊዜ ከበላው ከምግብ ጋር ይሄን ያህል እንትን የለኝም። ከምግብ ጋር ይሄን ያህል ግብ ግብ የለኝም። ግን ለምን እንደምወፍር ነው የሚገርመኝ። የአንዳንድ ሰው ውፍረት እውነት በቃ ችግር የለውም። እሺ እሺ፣ ነገ እደውላለሁ። ነገ እደውልልሻለሁ። ነገ ከሰጡሽ ሰጡሽ፣ ካልሰጡሽ ደግሞ ዝም ብለሽ ውጪ። ከአረብ ጋር በትዕግስት ነው እንጂ ከአረብ ጋር በእልህ የሚሆን ነገር የለም። እና አትናገሪያቸው። ጤናሽን ይዘሽ በሰላም መውጣትም አንድ ጥሩ ነገር ነው። ኦ ተመስገን ፈጣሪ። ሰው ውፍረት እየቀነሰ እንዴት ምግብ ያበዛል? አንዱ ምን እንዳለ ልንገራችሁ። ጂጂ ክያን አክለሻል አይለኝም። የኔ ውፍረት አሁን እንዴት ነው ከጂጂ ክያ ጋር የሚነጻጸረው? እኔ ወፍራም ነኝ ማለት ጂጂ ክያን ያህል ከጂጂ ክያ ጋር የምነጻጸረው ውፍረት የለኝም። ግን ጂጂ ክያን አክለሻል ነው ያለኝ የሆነ ልጅ በ comment ማለት ነው። እኔ የጂጂ ክያ ያህል ውፍረት የለኝም። ሲጀመርም ከእሷ ጋር ውፍረቴ አይነጻጸርም። ነገር ፈልጋችሁ ብቻ። ተመስገን።